አውሮፓውያን አሁን ላይ ይመጣል ብለው ያልገመቱት፣ ያጋጥመናል ብለው ያላሰቡት ውስብስብ ችግር ተጋርጦባቸዋል። በእርግጥ ይሄኛው ጉዳይ ከአውሮፓ ባለፈም ዓለም አቀፉን ማህበረሰብ ጭምር የከፋ የኑሮ ውድነት ውስጥ እንዲገባና የምግብ እህል አቅርቦት እንዲያጋጥም አድርጎታል ይላሉ ኢኮኖሚስቱ ዶክተር ብራይን ፋቢኖ። መረጃዎች እንደሚያሳዩት የሩሲያ ዩክሬን ጦርነት ከተጀመረ ማግስት ዓለም አቀፉ ማህበረሰብ በሁሉም ረገድ ፈተናዎች ክፉኛ እያንገዳገዱት ቢሆንም በሁለቱ ዘርፎች የተከሰቱ ተግዳሮቶች ግን እጅጉን ለመቋቋም መቸገራቸውን ልሂቃን ተናግረዋል። በአትላንቲክ ካውንስል የጂኦፖለቲክስ ባለሙያውና የአውሮፓ የኃይል አቅርቦት አማካሪው ፕሮፌሰር ስቴቨን ማጉን አሁን ወደድንም ጠላንም ሩሲያና ዩክሬን ለዓለም ምን ያክል አስፈላጊዎች መሆናቸውን ወደን ሳይሆን ተገደን ተረድተናል። የትኛውም ምድራዊ ፈተና የማይበግራቸው የሚመስሉን አውሮፓውያን ሳይቀር መፍረክረካቸው የፈተናውን ክብደት ያሳያል ሲሉ ከዳይሊ ሞኒተር ጋር በነበራቸው ሰፋ ያለ ሀተታ አመላክተዋል። አውሮፓ አሜሪካዊው አንጋፋ ኢኮኖሚስትና የሲቲ ዩኒቨርሲቲ ፕሬዝደንቱ ፕሮፌሰር ጉዜን ቦንድ የሀገራቱ ጦርነት ሁለቱን ዘርፎች በተለይም የኃይል አቅርቦትና ኢኮኖሚ ላይ አልፎም የምግብ አቅርቦት ላይ ያሳረፉት ምት የትኛውም ሀገር መቋቋም አለመቻሉን በማንሳት መነሻው እንጂ መድረሻቸው ያልታወቁ፣ በስሜት እንጂ ከስሌት ውጭ የተወሰዱ እርምጃዎች ለቀውሱ መባባስ ቀዳሚ አበርክቷቸው የጎላ ለመሆኑ አመላክተዋል። ከዩሮ ኒውስ ጋር ቆይታ ያደረጉት የኒውስ ስኩል የሶሾ ኢኮኖሚ መምህሩ ዶክተር ኤድባን ጋሻ በበኩላቸው ለእነዚህ ውስብስብ ቀውሶች በአንንበረከክምና በጀብደኝነት በብራሰልሱ ህብረትና በአሜሪካ የተወሰዱ በእልህ የተሞሉ ውሳኔዎች ነገሮችን ባልተጠበቀ መንገድ እንዲጠመዘዙ አድርገዋል ባይ ናቸው። ቀድሞም ጦርነቱን በስሌት የጀመሩት የክሬምሊን ሰዎች ደግሞ የአውሮፓን የጎርፍ ስሜት ለማስተናገድ በሚመስል መልኩ ጦርነቱን የተራዘመ ዕድሜ እንዲኖረው አድርገዋል። ይህም በዋናነት አውሮፓውያን በጣሉት ማዕቀብ ወጀብና ናዳ ከሞስኮ ባለፈ ራሳቸውን ምን ያክል እንደሚያናውጥና እንደሚያማታቸው፣ እንዴትስ መቋቋም ይችላሉ የሚለውን ሞስኮ በሚገባ እንድትረዳ ጊዜም እድልም አጋጣሚም ፈጥሮላታልም ብለዋል። በዚህ ሳቢያም ከአውሮፓ እስከ ኤዥያ፣ ከአፍሪካ እስከ አሜሪካ የስንዴና የጥራጥሬ ምርቶች አቅርቦት ችግር ሀገራትን ጉሮሯቸውን ሰንጎ ይዟቸዋል የሚለው ፋይናንሻል ታይምስ የዚህ ችግር ቁልፍ በፕሬዝደንት ቭላዲሚር ፑቲን እጅ ብቻ መሆኑን የአውሮፓ መሪዎች ዘግይቶም ቢሆን ገብቷቸዋል ሲል አስፍሯል። ጉዳዩ አውሮፓውያንን እንዲፈረካከሱ እያደረጋቸው ስለመሆኑም ጭምር አክሏል ሀተታው። ይህን ስር የሰደደና ውስብስብ ችግር ለመቅረፍ ታዲያ ጠንካራ የሚባሉት የህብረቱ አባል ሀገራት የሞስኮን በር ማንኳኳት ጀምረዋል። በሀገራቸው በርካታ ተቃውሞዎችን እያስተናገዱ የሚገኙት የጣሊያኑ ጠቅላይ ሚኒስትር ማሪዮ ድራጊ ከቀዩ ቤተ መንግስት አለቃ ጋር በቀጭኑ ሽቦ የምግብ አቅርቦት ችግርን መቅረፍ በሚቻልበት መልኩ መክረዋልም ተብሏል። ከውይይቱ በኋላ መግለጫን የሰጡት ጠቅላይ ሚኒስትር ድራጊ ውይይታቸው ቀና እንደነበርና ለዚህ ሁሉ ችግር መፈጠር የአውሮፓ ህብረት ማዕቀብ ትልቁ ምክንያት መሆኑን ከፕሬዝደንት ቭላዲሚር ፑቲን እንደተነገራቸውና በቂ ማብራሪያ እንደተሰጣቸውም በመግለጫቸው አትተዋል። እናም በውይይታችን አሉ ጠቅላይ ሚኒስትሩ፣ ሩሲያ በዓለም አቀፍ ደረጃ የተከሰተውን የምግብ አቅርቦት ችግር እንዲሻሻልም ይሁን እንዲቀረፍ ዝግጁ መሆኗን አረጋግጣልኛለች በፕሬዝዳንቷ በኩልም አሉ። ግን ያ ሁሉ ሊሆን የሚችለው አሉ ምዕራባውያኑ በሀገሪቱ ላይ የጣሉትን ማዕቀብ ሲያነሱ ብቻ እንደሆነ ፕሬዝደንት ቭላዲሚር ፑቲን ማሳወቃቸውንም ተናግረዋል። ይህም አሁን ላይ አውሮፓውያንን ሌላ አጣብቂኝ ውስጥ ገብቷልም እያስባለንም። እንደ አናዶሉ ዘገባ አውሮፓ አሁን ላይ ያላትን ሁለት አማራጭ መጠቀም ግዴታዋ ነው። ቀዳሚው ከሩሲያ የተሰጣትን ቅድመ ሁኔታ ተጠቅማ የጣለቻቸውን የማዕቀብ ጋጋታዎች አንስታ በኃይል ዘርፉ የነዳጅና የጋዝ አቅርቦትን ማግኘትና በርካታ በሚሊዮን ሜትሪክ ቶን የሚቆጠር የስንዴና የጥራጥሬ እንዲሁም የማዳበሪያ አቅርቦትን በአዞቭ ባህር በኩል ማግኘት አሊያም ደግሞ በተቃራኒው የተሰጣትን አማራጭ አሽቀንጥራ በጨለማ አረንቋ ውስጥ መዳከር፣ አምራች ኢንዱስትሪዎቿን መዝጋት እንዲሁም በኑሮ ውድነትና በዋጋ ግሽበት መናጥና በህብረቱ መካከል መፈረካከስን መፍጠር ስለመሆኑም አመላክቷል። እነዚህ ወደፊትም ወደኋላም ለማለት የመጨረሻ አማራጮች ናቸውም ብለዋል ምሁራን። እንደ ዘ ኢኮኖሚስቱ ሪካርዶ ማዛላን ይህ ከሩሲያ በኩል የተገኘ መልካም አጋጣሚን ፈጥኖ መጠቀም የአውሮፓ የቤት ስራ ነው። ይህንን ማድረግ እጅጉን ከባድና የሚፈትን ቢሆንም አውሮፓ ወደፊት ለመቀጠል ያላት መልካም እድል ይህን አጋጣሚ መጠቀም ነው፣ ልታባክነውም አይገባም በማለት ምዕራባውያን ከራሳቸው ያለፈ ቅኝትና ምልከታ ያስፈልጋቸዋል። ዓለምን ከችግር ለማውጣት የብራሰልሱ ህብረት አጋጣሚውን ሊያመልጠው እንደማይገባም አሳስቧል። አሜሪካ በበኩሏ ሞስኮ ምግብን እንደ ጦር መሳሪያ የተጠቀመችበት ነው የሚል ወቀሳን አሰምታለች። የዓለም አቀፉ የሰላም ኢንስቲትዩት ተጠባባቂ ዳይሬክተር ሚሊያኒያ ሳቢያ ደግሞ አሁን ዓለም አቀፉ ማህበረሰብ አውሮፓ ላይ ጫናን በማሳደር ወቅታዊ ችግሮችን በሂደት እንዲቀረፉ ማድረግ አለባቸው ሲሉ ጥሪያቸውን አቅርበዋል። የህብረቱ መሪዎችም በቀጣይ በሚጣሉ ማዕቀቦችም ይሁን በተጣሉት ላይ ልዩነቶችን መፍጠራቸው የአውሮፓ ህብረት በቀጣይ ጥርስ የሌለው አንበሳና ሀገራቶቹም መፈረካከሳቸው አይቀሬ ነው የሚለው የበርካቶች ስጋትና ግምትም ሆኗል።